ሰላም ሰላም YouTube channel ተከታታዮች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛል ዘንድ መልካም ምኞቴን እየገለጽኩኝ ዛሬ ደግሞ የሰንዱች ፈላፍል በቃ ትክክለኛውን የሆነ የሰንዱች ፈላፍል አሰራር ነው ይዤላችሁ የመጣሁት። የምጠቀማቸውን ግብአቶች መጀመሪያ ያሳያችኋለሁ። እዚህ ጋር ፈላፍል አለኝ፣ በዘይት ጠብሼዋለሁ already። ሙሉ አሰራሩን የፈላፍል ሙሉ አሰራሩን ለምትፈልጉ ከአሁን በፊት የሰራሁት ቪዲዮ አለ፣ ከስር link አስቀምጥላችኋለሁኝ። እዚህ ጋር ፈላፍል አዘጋጅቼ በዘይት ጠብሻለሁ። ኪያር ወይም ደግሞ cucumber አለኝ። ቲማቲም እንደምታዩት በዚህ መልኩ ከትፌያለሁ። ይሄ ደግሞ ከሴ ሰላጣ አለኝ እና እዚህ ድንች፣ የተጠበሰ ድንች፣ የተጠበሰ በድንጃል ወይም ደግሞ eggplant የሚባለው ማለት ነው። እሱ አለኝ። ይሄ ነው ቆንጆ ጣዕም የሚሰጠው። እና ሀሙስ፣ የሀሙስ አሰራርም ለምትፈልጉ እንደዚሁ የሰራሁት ቪዲዮ አለ፣ ከስር link አስቀምጥላችኋለሁ። እዚህ ጋር ደግሞ የሚያቃጥል ሸጣ አለኝ እና ይሄ ደግሞ ጠሂና ነው። ጠሂና ማለት ይሄ ነው። ከእንትን የሚሰራው ምንድን ነው? ከሰሊጥ የሚሰራ ማለት ነው። ጠሂናውን ውሃ፣ ሎሚና ኸል አርጌ አንድ ጋ ብጥብጥ አርጌ በደንብ አሽቸው በዚህ መልኩ ልክ እንደ ሶስ ሆኖልኛል ማለት ነው። አሁን እዚህ ጋር ተዘጋጅቶ የተገዛ ቂጣ ነው። ቂጣ አለኝ። ከዛ ሀሙሱን እንደዚህ፣ ይቅርታ፣ ፈላፍል እንደዚህ ስብርብር አድርገዋለሁ። እያንዳንዱ ውስጥ አራት አራት ፍሬ ነው የማደርገው። ልክ እንደዚህ ካደረኩኝ በኋላ አምጥቼ በድንጃል ወይም ደግሞ eggplant እጨምራለሁ። ከዛ ድንች፣ ቀጥዬ ሀሙስ ነው የማደርግበት። ሀሙሱ በርከት ሲል ቆንጆ የሆነ ጣዕም ይኖረዋል። ቀጥዬ እንደዚህ ከስ ጨምራለሁ። ከዛ cucumber ወይም ደግሞ ኪያር፣ ይኸው በዚህ መልኩ እንደዚህ ካደረኩኝ በኋላ አምጥቼ ጠሂና ጨምርበታለሁ። ከዛ የሚያቃጥለውን ሸታ እንደዚህ ካደረኩኝ በኋላ መጠቅለል ነው የሚጠበቅብኝ። እንግዲህ ያው በርከት አድርጌ ነው የሰራሁት ውስጡ ያለው። እንደዚህ በደንብ አድርጌ እንደዚህ ካደረኩኝ በኋላ ይሄንን ነው የምጠቀመው፣ እንዳይበርድብኝ በአሉሚኒየም ነው የምጠቀልለው። አሁን ሰርቼ ጨርሻለሁ። ለሁለት እንቆርጠዋለን ትላልቅ ስለሆነ። ይኸው እንደምትመለከቱት በቃ normally ውጭ ላይ ከምናዘው እኔ እንደውም ቤት ውስጥ የምሰራው ነው በጣም የሚወድልኝ ማለት ነው።
የነበረን ቪዲዮ ይህንን ይመስል ነበረ። እንግዲህ ያው በሌላ ቪዲዮ ድጋሚ እስከምንገናኝ ድረስ ቸር ሰንብቱ። ስለምትሰጡኝ አስተያየት ሳላመሰግን አላልፍም። እግዚአብሔር ያክብርልኝ። ምስጋናዬ ከልብ ነው።